የጠንካራ ቤት ጥንካሬ መለኪያ አንዱ መሰረቱ፣ ሀገር መሰረቷ ትውልድ ነው። ጠንካራ ትውልድ ያላት ሀገር ችግርን ትቋቋማለች፣ መከራን ትሻገራለች፣ በፈተና አትናወጥም፣ አትፈርስም። የፈረሰ ትውልድ ሀገር እንደሚያፈርስ ሁሉ የተገነባ ትውልድ ደግሞ ሀገር ይጠብቃል፣ ይከላከላል፣ ያንጻል። ለዚህ እንደ ማሳያ መወሰድ የሚችል ፕሮጀክት ነው ዛሬ እየተመረቀ ያለው። ልጆቻችን መዋያ፣ መዝናኛ፣ ማሰቢያ ስፍራ ማግኘታቸው ሀገር ለማነጽ በእጅጉ የሚያግዝ ነገር ነው። እንግዲህ ከለውጡ በኋላ ኢትዮጵያ ውስጥ በመቶ የሚቆጠሩ ዩኒቨርሲቲዎችና ኮሌጆች አሉ። እንደ መንግስት የወሰንነው ተጨማሪ አዲስ ዩኒቨርሲቲ አናቋቁምም። ያሉት የዩኒቨርሲቲ ምስል ቅርጽ እንዲይዙ፣ በ quality፣ በከባቢ፣ በ ergonomics ራሳቸውን እንዲያሻሽሉ ማድረግ እንጂ ተጨማሪ ግንባታ አያስፈልግም። ተጨማሪ ግንባታ የሚያስፈልገው KG ላይ፣ elementary school ላይ፣ high school ላይ መሆን አለበት በሚል እሳቤ ባለፉት 3 ዓመታት በሺህ የሚቆጠሩ KG ዎች በኢትዮጵያ ውስጥ ተገንብተዋል። በርከት ያሉ elementary school ኦች ተገንብተዋል። High school ኦች ተገንብተዋል። ያ ብቻ ሳይሆን ከ9 ሚሊየን በላይ ተማሪዎች በቀን ሁለት ጊዜ እየተመገቡ ከ0 ክፍል እስከ ስድስተኛ ክፍል፣ ሰባተኛ ክፍል ባለው የትምህርት ደረጃ እንዲማሩ ማድረግ ተችሏል። ይሄ የሆነበት ዋናው ምክንያት ሰው የሚሰራበት እድሜ ያ እድሜ ስለሆነ ዩኒቨርሲቲ ያለውን ትኩረት ወደ ዋናው ወደ መሰረቱ መውሰድ ስለሚሻል ነው። ሁለተኛው ግን ትምህርት ቤት ቢኖርም ምግብ ችግር ከሆነ ሰው ሊማር ይቸገራል። ምግብ አቅርበን 9 ሚሊዮን ተማሪ ማዘጋጀት ከቻልን እነዚህ ልጆች ከትምህርት በኋላ ማንበቢያ፣ ማሰቢያ፣ መቧረቂያ፣ ከወዳጆቻቸው ጓደኞቻቸው ጋር መገናኛ ቦታ ይፈልጋሉ። እና ዛሬ እዚህ ያየነው የ Friendship Phase 2 ፕሮጀክት አንዱ ትኩረት አድርጎ በስፋት የያዘው ለልጆች ነው። ከህፃናት ከ2 ዓመት 3 ዓመት ጀምሮ እስከ teenager ያሉ 13 14 ዓመት ያሉ ልጆች የሚጫወቱበት ስፍራ ተዘጋጅቷል። እንግዲህ በውጭ ሀገር ያሉ ወይም ውጭ ሀገር ሄደው ማየት የቻሉ ሰዎች እንደሚያውቁት ፓርኮች ብዙ ጊዜ ከከተማ ራቅ ብለው ይሰራሉ። የሰፈር አነስ አነስ ያሉ ፓርኮች በየሰፈሩ ያሉ ሲሆን ሰፋ ያሉ ፓርኮች ግን ከከተማ ወጣ ብለው ይሰራሉ። እና ብዙ ጊዜ ወላጆች ችግር ልጆች እንደዚህ አይነት ፓርክ ቦታ ሲሄዱ physically በጉልበት የሚሰራ ሳይሆን አብዛኛው ነገር በኤሌክትሪክ ነው። ዥዋዥዌም በኤሌክትሪክ ነው። መጫወቻው መሯሯጫውም በኤሌክትሪክ ነው እና አይደክሙም። ብዙ ነገር መንካት መሞከር ይፈልጋሉ። ወላጆች ደግሞ ይደክማቸዋል። ብዙ ጊዜ winter ላይ በበረዶ ጊዜ ጨዋታው የለም፣ summer ነው ያለው። Summer ከፍተኛ ሙቀት አለ እና ወላጆች ይቸገራሉ። ያንን ነገር እኔም የማየት እድል ገጥሞኝ ነበር። ወላጆች ምርር ብሏቸው በሰላም በደስታ ልጆቻቸውን ይዘው ከወጡ በኋላ ሲመለሱ ጸብ ነው። መቆየት ስለማይፈልጉ፣ ፀሐዩ ስለሚበረታ። የእኛን ፓርክ ያያችሁ እንደሆነ ይሄንን ጉዳይ በእጅጉ ከግምት ያስገባ ነው። አንደኛ ምንም አይነት የኤሌክትሮኒክስ መጫወቻ የለም እዚህ ጋር። ልጆች መሮጥ፣ በጉልበት መጋፋት፣ በጭንቅላት ማሰብ እንዲችሉ እንጂ እንዲሁ ተቀምጠው ብቻ የሚሮጥ ነገር እያዩና እየሰሙ እንዲዝናኑ አይደለም። Physically fit እንዲሆኑ፣ በጭንቅላታቸው እያሰቡ እንዲሰሩ የሚያስችል ቦታ ነው። ሁለተኛው አያቶችን ታሳቢ ያደረገ ነው። በርከት ያለ ቦታ እንዳያችሁት መቀመጫዎች አሉ። መቀመጫ ላይ ተቀምጠው አያቶች፣ አባቶች ልጆቻቸው ሲጫወቱ በቅርብ ርቀት መከታተል እንዲችሉ ሆኖ የተሰራ ነው። ከዚያም ባሻገር እዚህ ጋር የሚታየው library አለ። ወላጅ library እያነበበ ልጆች እዚህ ሊጫወቱ ይችላሉ። ከ2 3 ዓመት በኋላ ጫካ ነው የሚሆነው። ሰው ጥላ ላይ ሆኖ እያነበበ እያየ ልጆቹን ማጫወት እንዲችል የሚያስችል ከባቢ ነው። እጅግ በጣም ጥርት ያለ ስራ። በየክልሉም እንደዚሁ አይነት ስራ ያስፈልጋል። ይህንን ስራ appreciate ለማድረግ፣ የስራውን ሁኔታ ለማየት ከዛሬ ጀምሮ ለአንድ ሳምንት ለዜጎች ክፍት ነው ቦታው። በዚህ ጊዜ ውስጥ ልጆቻቸውን እያመጡ በነፃ ከጠዋት እስከ ማታ ማዝናናት ይችላሉ። ከሳምንት በኋላ የፓርኩን የሚያስተዳድረው አካል በሚያወጣው የክፍያ ስርዓት፣ የአሰራር ስርዓት መሰረት የሚከወን ቢሆንም ለአንድ ሳምንት ግን ክፍት ነው። ልጆቻችሁን እያመጣችሁ እንድታዝናኑ፣ እንድታጫውቱ፣ ልጆች በፊልም በቪዲዮ የሚያዩትን ነገር በሀገራቸው ማየት እንዲችሉ፣ ሀገራቸውን እንዲወዱ፣ ሀገራቸውን ይበልጥ ማነጽ፣ ማሻሻል፣ ማላቅ እንዲመኙ አድርገን ከሰራናቸው ሀገር ትጠበቃለች፣ ሀገር ትታነጻለች፣ ሀገር ትሻገራለች። አሁን የምናየው ችግር ልጆች ላይ ካለመስራት የመጣ ነው። አበክሮ ልጆች ላይ የሰራ ሀገር አይፈርስም። 9 ሚሊዮን ህፃናት እየመገበ የሚያስተምር ሀገር በማንኛውም ፈተና ውስጥ መሻገር ይችላል። ትልቅ ቁጥር ስለሆነ ይሄን ማብዛት፣ ጸዳ ያሉ ቦታዎች፣ ጸዳ ያሉ አሰራሮች ማሳየት፣ ልጆች imagine እንዲያደርጉ፣ መፍጠር እንዲሞክሩ፣ እንዲለማመዱ፣ እንዲደፍሩ፣ risk እንዲወስዱ ማድረግ ያስፈልጋል። እንግዲህ ዛሬ ያየነው እጅግ በጣም ከተፈጥሮ ጋር የተስማማ፣ ለልጆች የሚመች፣ በከተማ ማዕከል የሚገኝ ፓርክ ነው። ልጆቻችን እያመጣን በዚህ ስፍራ እንድንዝናና እጋብዛለሁ። እጅግ አድርጌ አመሰግናለሁ።